እያንዳንዱን ሰው በምናየው ልክ አንመዝንም። ብዙ ሐዘን፣ ብዙ ሕመም፣ ብዙ ስቃይ ይዟል። ከሳቁ ጀርባ የተሸፈኑ ጥርሶች አሉ። ዓለም ግራ ገብ ናት። ቀሲስ ሄኖክ ወልደ ማርያም ከማዲንጎ ስለተሰጣቸው የፍቅር ስጦታና ማዲንጎን ለ7 ቀናት ሲያጠምቁት ስለተመለከቱት ነገር እንዲሁም ስለ እመቤታችን ቅድስት ድንግል ማርያም ስላለው ፍቅር እንዲህ ብለው ነበር። ተከተሉኝ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረግ እንዳትረሱ። ተወዳጆች ሆይ፣ እኔና ድምፃዊ ማዲንጎ የተዋወቅነው ከዛሬ 1 ዓመት ከ5 ወር በፊት እንጦጦ ማርያም በማገለግልበት ጊዜ ነው። የትውውቃችን ምክንያት የእርሱ ሕመምና ፈተና ነው። የምወደውና የማከብረው ዘማሪ ስልክ ደውሎልኝ አርቲስት ማዲንጎ አፈወርቅ ሊያናግርህ እና ሊያማክር ይፈልጋል፣ ስለዚህ ስልክህን ሰጥቼዋለሁ፣ ይደውልልሃል አለኝ። እኔም እሺ አልኩት። በደቂቃ ልዩነት ማዲንጎ ደወለ። ከዛ በሚያስረቀርቅ ድምፁ አወራኝ። ተቀጣጠርን። እንጦጦ ማርያም በጠዋት መጣ። አገኘሁት። ማዲንጎን ሳገኘው በስልክ አንዳንድ ነገሮች እንዳወራነው ሳይሆን ፍጹም ደስተኛ፣ ፍጹም በደስታ የተሞላ ነበር። ሰው አክባሪነቱና የዋህነቱም በግልጽ ይታያል። ከአገልግሎት መልስ የማርፍበትና እንግዶች የማናግርበት ቢሮ ነበረኝ። ማዲንጎን ቢሮ አስገብቼ ቁጭ አለ። እኔም ማዲንጎን እመቤታችንን አክብረህ ከእርሷ መፍትሔ ፈልገህ በመምጣት ደስ ብሎኛልና እንኳን ተገናኘን። ለመሆኑ የገጠመ ፈተና ሕመም ምንድን ነው አልኩት። የዚያን ጊዜ የማዲንጎ ፊት ዳመና አዘለ። ማዲንጎም ቀሲስ፣ ብዙ ጊዜ ሌሊት እንቅልፍ አልተኛም። እንቅልፍ ከራቀኝ ረጅም ጊዜ ሆኖኛል። እንቅልፍ እምቢ ሲለኝ የዩቲዩብ ስለምጠቀም አንዳንዴ የእርሶን ቪዲዮ አያለሁ። በተለይ ስለ መተትና ክፉ መንፈስ በሰዎች ላይ የሚያደርሰውን ችግር እመለከታለሁ። ቪዲዮ ላይ የማያቸው ነገር አንዳንዱ ከኔ ችግር ጋር ስለሚገናኝ በዚህ ጉዳይና ስለ ሕመሜ ላወራህ ነው አለኝ። እኔም ምንድን የሚያምህ አልኩት። እሱም ከጀመረኝ ቆየት ብሏል። ሌሊት አልተኛም። ከተኛሁበት የሚያፍነኝ ነገር አለ። የመድረክ ስራዬን ለተወሰነ ጊዜ አስጠልቶኝ ከመድረክ ርቄ ነበር። ዝም ብሎ ፍርሃት ፍርሃት ይለኛል። ከፊት መድረክ ላይ ሆኜ ስዘፍን ፍርሃት የሚባል አላቅም። አሁን ግን አይደለም ማይኩን ስይዝ ቀርቶ ገና የመድረክ ስራዬን ሳስብ ከፍተኛ ፍርሃት ይሰማኛል። መድረክ ላይ ስዘፍን ከፍርሃቴ የተነሳ ላብ ያጠምቀኛል። በራስ መተማመኔ ይጠፋብኛል። ጭንቅ ይለኛል። በዚህ ምክንያት አይምሮዬ ሰላም የለውም። ቀንም ሌሊትም እንቅልፍ የለኝም። የሚገርም ከውጭ ዓለም ብዙ አገራት ሄጄ ታክሜያለሁ። በተለይ አሉ የሚባሉ ስፔሻሊስቶች አግኝቼ አማክሬያለሁ። በሕክምናቸውም ታይቻለሁ። ግን የረባ መፍትሄ አላገኘውም አለኝ። ማዲንጎ ችግሩን አውቋል፣ ግን መፍትሄ አጥቷል። ማዲንጎ ችግሩን አውቋል፣ ግን ችግሩ ከክፉ መናፍስት ጋር እንደተያያዘ ወይም የችግሩና የሕመሙ ምክንያት ምን እንደሆነ አላወቀም፣ ግን ጠርጥሮታል። እኔም አንዳንድ መንፈሳዊ ነገሮች ከነገርኩት በኋላ ላጠምቀው ወደ ማጥመቂያው ጸበል ቤት ይዤው ሄድኩኝ። ማዲንጎ ልብሱን አውልቆ አጠመቅኩት። ለነገሩ አጠመቅኩት ከማለት በትንሹ ታገልን ማለት ይቀላል። ጸበሉ ሲነካው በጣም ተቸገረ። ብቻ ተጠመቀ። ቅባ ቅዱስ ቀብቼው የእመቤታችንን ጸበል አጠጥቼው ወደ ቤቱ ሄደ። ማዲንጎን ሳጠምቀው ያየሁትና የሆነውን ነገር ለቤተሰቦቹና ለወዳጆቹ ስል በዚህ ገጽ ላይ ለመጻፍ እና ለመናገር ይከብደኛል። ማዲንጎ በማግስቱ በጠዋት እንጦጦ ማርያም ወጥቶ ተገናኘን። ደስታና ፈገግታ ከትላንቱ በጣም ተለይቷል። አቀፈኝና እመቤታችንን አመሰግንሃለሁ አለኝ። በምን አልኩት።
እሱም ትላንትና ከተጠመቅኩ በኋላ ውስጤ ከፍተኛ ሰላምና መረጋጋት ተሰማኝ። ማታ ደግሞ የት እንደወደቅኩ እንኳን ሳላውቀው በስንት ጊዜ ተኝቼ አደርኩ። ጠዋት ከእንቅልፌ ስነሳ በጣም ደስ አለኝ። በእውነት እመቤታችንን እንቅልፌንና ሰላሜን በአንድ ቀን መለሰችልኝ። ደረቴና ልቤ ላይ የሚያፍነኝም አሁን የለም፣ ቀለል ብሎኛል አለኝ። እኔም በሱ ደስታ ተደስቼ አጠመቅኩት። ቅባ ቅዱስ ቀብቼ ሸኘሁት። በእንዲህ ሁኔታ ማዲንጎን ለ7 ቀን አጠመቅኩት። ቅባ ቅዱስም ቀባሁት። ፍጹም ጤነኛ ሆነ። በስምንተኛውም ቀን እመቤታችንን ለማመስገን ከአንድ ግጥምና ዜማ ደራሲ ከሆነ ከወዳጁ ጋር መጣ። ለእኔም አንድ ማስታወሻ ስጦታ ልሰጥ ነበር። ነገር ግን ምን እንደምሰጥ ሳስብ እኔም እመቤታችንን እወዳታለሁ፣ አንተም ትወዳታለህ። ስለዚህ ስጦታዬ እመቤታችን ናት ብሎ የምትመለከቷትን የእመቤታችንን ስዕል ሰጠኝ። እኔም እጅግ በጣም ተደሰትኩ። ነገር ግን ማዲንጎ አንድ ነገር አስጠነቀቅኩት፣ እንዲሁም አደራ አልኩት። ያስጠነቀቅኩትም የመጣ ቀን እንደ ችግር እና ሕመም የነገርከኝ ነገር በዚህ በመናፍስቱ ውጊያ አንድ ሰው በምቀኝነቱ በጠላቶቹ ውድቀቱንና ሞቱን በሚፈልጉ ሰዎች መተትና ጥላ ወጊ ሲላክበት የሚያየው ምልክት ነው። ለዚህ ነው በውጭ አገር ታክመ መፍትሄ አጣው። ለዚህ ነው በጸበል መፍትሄ ያገኘው። በስራህ፣ በጤንነትህ፣ በሰላምህ ብሎም በእንቅልፍ የሚፈትን የሚላክብህ መተት አለ ማለት ነው። ስለዚህ የምትበላው በምትጠጣው እና በውሎ ተጠንቀቅ። ሰውን ውደድ እንጂ አትመን። ማንም ሰው የሚጎዳው በተለይ በመተት የሚያሰቃየው የእኔ በሚላቸው ሰዎች ስለሆነ የሚጠብቅ እግዚአብሔር ቢሆንም አንተም እንዳቅምህ ራስህን ጠብቅ። አደራ የምልህ እመቤታችንን ስለምትወዳት ማታ የዕለት ውዳሴ ማርያም አድርስ ወይም ጸልይ። ጠዋት ሰይፈ ሥላሴን ጸልይ። እመቤታችንንና ቅድስት ሥላሴን ከያዝክ የክፉ ሰዎችና የክፉ መናፍስት ውጊያ ይቀልልሃል። ስለዚህ አሁን ድነሃል። ነገር ግን ፈተናው እንዳይበዛብህ እንዳቅምህ ጸልይ ብየው ተሰነባበትን። ከሳምንት በኋላ ማዲንጎ ጋር ደወልኩ። ባህር ዳር እና ጎንደር ለሥራ እንደሄደ ነገረኝ። ወደ ቀደመ ሥራው በመመለሱ ተደሰተ። አልፎ አልፎ እንደዋወል ነበር። ሥራውንም ጤናውም ጥሩ እንደሆነና ችግር እንደሌለ ይነግረኝ ነበር። ቆየት ብዬ ስደውል ስራው እንደ ቀድሞ በሚፈልገው ደረጃ ጥሩ እንደሆነለትና ጤናውም በመልካም ሁኔታ እንደሚገኝ ይነግረኝ ነበር። እኔም ከእንጦጦ ማርያም ለቅቄ ወደ አምባ ማርያም ስገባ አገልግሎቱ እየበዛብኝ ጠዋት ወጥቼ ማምሻዬን ወደ ቤት ስለሚሄድ በተለይ አገልግሎት ላይ ስለምውል ብዙ ጊዜ ስልኬ ዝግ ነበር። ማዲንጎ በቤተ ክርስቲያን ዙሪያ ብዙ የበረከት ሥራ መስራት እንደሚፈልግ ቢነግረኝም ሳንገናኝ በዚህ ዓለም በሞት መለየቱን ሰማው። ማዲንጎ ሩቅ አሳቢ፣ ቅርብ አዳሪ ሆነ። ማንም ሰው ወደማይቀረው ዓለም ላይመለስ ሄደ። እጅግ የሚያሳዝነው ግን አንዳንዶች ማዲንጎ ሲሞት ዘፋኝ መንግሥተ ሰማያት አይገባም እያሉ እርሱን የሲኦል ሰው ራሳቸውን የገነት ሰው ያደርጋሉ። የባሰባቸው ደግሞ በእግዚአብሔር ፍርድ ጣልቃ ገብተው ይፈርዳሉ። እኔ እስከማውቀው ድረስ ማዲንጎ እመቤታችንን በጣም ይወዳታል። ስለሚወዳትም ነው ለእኔ የእመቤታችንን ስዕል በሚያምር መጋረጃ ጋር አሳምሮ የሰጠኝ። በእውነት 78 ሰው በልቶ በእመቤታችን ስም ጥረኝ ውሃ ሰጥቶ በእመቤታችን ቃል ኪዳን የዳነው ስምዖን በላዐ ሰባ በነፍስ እንደዳነ ማዲንጎ አይድንምን? የበላዐ ሰባ እመቤት እመቤታችን ለሚወዳት ለማዲንጎ ለነፍሱ መዳኛ አትሆኖምን? በምልጃ በቃል ኪዳኗ አታድኖምን? ማዲንጎ ዘፋኝ እንደሆነ እያወቀ እንጦጦ ማርያም የመጣው ቤተ ክርስቲያን ፍርድ ቤት ሳትሆን ሐኪም ቤት እንደሆነች ስላወቀ ነው። ቅድስት ቤተ ክርስቲያን በልጆቿ የምትፈርድ ሳይሆን ምሕረት የምትለምናት። አንድ መርሳት የሌለብን ነገር ማዲንጎ ኦርቶዶክስ ነው። በእግዚአብሔር የሚያምን በእመቤታችን ምልጃ የሚታመን ስመ ክርስትና ያለው ሰው ነው። ወዳጆቼ ዘፋኝ በሞተ ቁጥር እኛ ዘፈናቸውን የምናዳምጥ አንድ ጥቅስ አንጠልጥለን ጥቅሷን እየጠቀስን የሞተውን ሰው በጥቅሱ ባንዘልፈው መልካም ነው። መጨረሻችንን ስለማናቅ የሰው ሞት አይተን የሰማይ ፍርድ ሳንመለከት አንፍረድ። በግራ ቀኝ የተሰቀለው ወንበዴ ለመዳን ገነት ለመግባት 3 ሰዓት አልፈጀበትም። ሌባም ይሁን ቀማኛ፣ ዘማዊም ይሁን ዘፋኝ ይሁን በፈጣሪ ጋር ባለው ግንኙነት ስለማናቅ በማናቀው ጥልቅ ባንል መልካም ነው። እንደ ክርስቲያን ማንም ሰው ቢሞት እግዚአብሔር እንዲምረው መጸለይ እንጂ መፍረድና ሲኦል እንዲማገድ መሟረት የለብንም። ወዳጆቼ፣ እኔ ማዲንጎ በዘፋኝነቱ እየደገፍኩት አይደለም። ነገር ግን ዘፈኑን የሰማው ነው የሚኮነነው። ሁሉም በተለያየ ቦታና ሁኔታ እንዲሁም ቤቱ ቁጭ ብሎ ዘፈን በማዳመጥ ዘፋኙን እየተባበረ ዘፋኝ ገነት አይገባም ይላል። ዘፋኝ ገነት አይገባም ማለት እኮ የማይዘፍን ገነት ይገባል ማለት አይደለም። ሁሉም በስራው ነው ገነት የሚገባው። አንድ ዘፋኝ ዘፈኑን በዩቲዩብ ሲለቅ ቀድመንና ተሽቀዳድመን ዘፈኑን የምናዳምጥ እኛ ክርስቲያኖች ነን። ከሚሊዮን ተመልካቾች ውስጥ ከግማሽ በላይ እኛው ክርስቲያኖች ነን። ዘፈናቸውን የምናዳምጠው፣ እነርሱን የምናደንቀው፣ ስናገኛቸው አብሬ ፎቶ ካልተነሳው የምንለው እኛው፣ ሲሞቱ ኮናኞች እኛው፣ በየቲክቶኩና ልባችን እስኪጠፋ የሚጨፍሩት የሚዘፍኑት ባለመስቀሎችና ባለማኅተቦች የእኛው የኦርቶዶክስ ልጆች ናቸው። ታዲያ እነሱ ይጸድቃሉ? አንድ የማውቃቸው ጳጳስ ስለ ዘፈንና ስለ ዘፋኝ ምን ይላሉ ስላቸው፣ አይ ልጄ ሰው ባይዘፍንም በልቡ ይዘፍናል አሉኝ። በአፋቸው ሳይሆን በልባችን የምንዘፍን ብዙዎች ነን። ወደ ማጠቃለያው ስመጣ ማዲንጎ ሌሊት ሲዘፍን አድሮ ጠዋት አመም ሲያደርገው በቅርቡ ወዳለ ክሊኒክ መኪናውን እያሽከረከረ ሄዶ ለሕመም ማስታገሻ እየተወጋ እዛው አርፏል። እንደዚህ አይነት ሞት ምናልባት ሕክምናው በምርመራና በአሟሟቱ ሂደት የራሱን ውጤትና መላምት ይናገራል። በመናፍስቱ ውጊያ ግን እንደዚህ አይነት ማለትም ሰው ሳያመው እየሰራ ቆይቶ በድንገት አመመኝ ብሎ ከሞተ መተት እና ከጥላ ወጊድ ጋር ይያያዛል። በተለይ በዚህ በጥበቡ፣ በሩጫው፣ በኳሱ፣ በእውቅና ዓለም ወዘተረፈ ከፍተኛ የሆነ በመተትና በጥላ ወጊ መገፋፋት፣ እድል የመቀማማት፣ አንዱን አንዱ የማጥፋት ክፉ አባዜ አለ። ማዲንጎ ብቻ ሳይሆን በእርሱ ሙያ ያሉ አርቲስቶች ቀድመው የማዲንጎን አይነት የሞት ጽዋ ጠጥቶ አልፏል። እንደውም አንዱ ዘፋኝ ችግሩን ስላወቀ እባካችሁ ጸበል ውሰዱኝ እያለ ጸበል ሲያወስዱት እንደ ሞት አውቃለሁ። በመተትና በጥላ ወጊ የሚሞት ሰው አሟሟቱ ይናገራል። ጤነኛ ሆኖ በድንገት አመመኝ ብሎ የሕክምና ተቋም ሳይደርስ በድንገት ይሞታል። አመመኝ ብሎ ሐኪም ቤት ቢሄድም እርዳታ ቢደረግለትም ይሞታል። ልቤን ልቤን ወጋኝ፣ ራሴን ወጋኝ፣ ደረቴን ወጋኝ፣ ጎኔን ወጋኝ፣ መተንፈስ አቃተኝ፣ ደከመኝ ወዘተ እያለ በድንገት ይሞታል። ጠዋት ታይቶ ከሰዓት ይሞታል። ከሰዓት ታይቶ ማምሻውን ይሞታል። ማታ በሰላም ተኝቶ ጠዋት ሞቶ ይገኛል። ቤት ወይም ቢሮ አላይም የሥራ ቦታ ቁጭ ብሎ እየሠራ በድንገት ይሞታል። ወዳጆቼ፣ ስንት መላከ ሞት የሆኑ ክፉ ሰዎች አሉ። በተለይ በጥበቡ፣ ሩጫው፣ በኳሱ ወዘተ ዓለም ያላችሁ ሰዎች ወደ እግዚአብሔር ካልቀረባችሁ፣ በጸሎት ካልበረታችሁ ሕይወታችሁ፣ ዕድላችሁ በምቀኞቻችሁ በወዳጆቻችሁ መሳይ ጠላቶቻችሁ ትነጠቃላችሁ። አንድ መረሳት የሌለበት አንድ ሰው በአንድ ሥራ ሲታወቅ የሚወዱትን ያህል አንዳንድ የሚጠሉት አሉ። ከፍታውን ሲያዩ ዝቅታውን ለማየት ከላይ ወደ ታች የሚጎትቱ ክፉ ሥራ የሚሰሩ አሉ። ታላቅ ስኬት ሲያዩ ለሞቱ ጉድጓድ የሚቆፍሩም አሉ። ስለዚህ ኃላፊ በሆነው ዓለም ላይ እየኖርን የማያልፈውን ችግራችንን የሚያሳልፈውን በእግዚአብሔር መዘንጋት የለብንም። ለጠላቶቹ ለምቀኞቹ ልብ ይስጣቸው። የድምፃዊውን የማዲንጎን ነፍስ የሚወዳት የሚያከብራት የበላዔ ሰብአ እመቤት እመቤታችን በምልጇ በቃል ኪዳኗ ገነት ታኑረው። ለመላው ቤተሰቡ ልዑል እግዚአብሔር መጽናናትን ያድልልን ብለዋል መምህርና ቀሲስ ሄኖክ ወልደ ማርያም። እኛስ ከማዲንጎ ሕይወትና ሕልፈት ምን እንማር ይሆን? ፈጣሪ በሚቀጥለው ቪዲዮ ያገናኘን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረግ እንዳትረሱ። ቪዲዮ ከተመቻችሁ ቪዲዮውን like አድርጉ።